የዓለም የሳቅ ንጉሥ፣ የመልካም ስነ ምግባር አምባሳደር። ውድ የድሬ ቲዩብ ቤተሰቦችና ተከታታዮች፣ በዛሬው መሰናዷችን በተለያዩ የዓለም የሚዲያ አውታሮች ይህ ሰው የዚህች ምድራዊ ፕላኔት ልዩ ስጦታ ነው የሚል የውዳሴ አድናቆት ስለጎረፈለት፣ የውጭ ጦርነት የውስጣዊ ጦርነት መንስኤና ምክንያት ነው የሚል በአመክንዮ የተገራ ጽኑ እምነት ስላለው፣ የተፈጥሮ ሳቅ አራማጅ፣ የደግነትና የመልካም ስነ ምግባር አምባሳደር፣ የዓለም የሳቅ ንጉሥ ማስተር በላቸው ግርማ ምጥን የሕይወት ዳራውንና የሳቅ ታሪክ ገድሉን በወፍ በረር ልናስቃኛችሁ ወደድን። ከነገር ሁሉ አስቀድሞ ለመሆኑ ሳቅ ምንድን ነው? የሳቅ ፋይዳውስ?
እንግዲህ ሳቅ ለሳቅታ ወይንም ለሳይንቲስቶች joke አይደለም ይላል። Laughter is no more joke for scientists። ምክንያቱም ከጥንት አባቶቻችን ጀምሮ ሳይንስንም ሳይማሩ ሳቅ ለነሱም ቀልድ አይደለም። ቀልድና ሳቅ ይለያል። ህብረተሰቡ በትክክል ሊረዳና ወዲያው እንኳን ደህና መጣ ማለት ያልቻለበት ምክንያት ያው የሳቅ አይነቶች ስለተደበላለቁ የምሩንም የቀልዱንም የሽሙጡንም ከውስጥ የሆነውንም ለይቶ ባለማወቅ ነው። እና መጀመሪያ ላይ የነበረውን የበለጠ እንዲታወቅ ሊያደርግ የቻለው እንግዲህ በጦርነት ግጭት ላይ ያሉ ሰዎችን ሳይንሳዊ በሆነው መንገድ የውስጥ ጦርነት የምንለው ጥላቻ፣ መጠላላት፣ መገፋፋት፣ ቅናት፣ ምቀኝነት፣ ፍርሃት፣ ስጋት፣ ተስፋ መቁረጥ፣ እነዚህ terrorism ንም ሆነ የግለሰብ ግጭትንም ሆነ የሀገሮች ግጭትን የሚያባብሱ የውስጥ ጦርነቶች ብለን እንወስዳቸዋለን። Inner negative emotions።
በእርግጥም እኔ የዓለም ስጦታ ነኝ። የራሴ የምለው ነገር የለኝም። ከስሜም ከማዕረጌም ጀምሮ የትውልድ የሀገሬና የሕዝቤ እንጂ እኔ የራሴ መኩሪያ የለኝም የሚለው የዓለም የሳቅ ንጉሥ ማስተር በላቸው ግርማ እንደምንና እንዴት የደግነትና የመልካም ስነ ምግባር አምባሳደር ሹመቱን አገኘው የሚል ጠያቂ ካለ ይሄው የቃል ልሳን መልሱ።
ረዥሙ title እንግዲህ ከስራው ከሳቅ ነው የመጣው። መጀመሪያ ላይ በውጪው ዓለም አቅም አለን ወይ የሚለውን ነገር እንደነ እስራኤል ውስጥ ቤንጉሪዮን ዩኒቨርሲቲ በ lecture መልክ ቀርቦ በእርግጥ ልዩ ስራ ስምህና መጠሪያ ስምህና ስራ ትክክል አብሮ ይሄዳል የሚል የአድናቆት ምላሽ ካገኘው በኋላ በዓለም አቀፍ የሰላም ጉባኤ ላይ ደግሞ እነ ፕሮፌሰር ሃይም ኮሄን ባሉበት የፕላኔቷ የመጀመሪያ ሰው ተብሎ ፍልስጤምና ጋዛ እስራኤል ከመሳቅም አልፎ መሬት ላይ ተንከባለው የሳቁት YouTube ላይ አለ። How to stop the inner wars በሚል ነው ያቀረብኩት። እንዴት አድርገን ነው የውስጥ ጦርነትን ልናቆም የምንችለው? የውስጥ ጦርነት የውጭ ጦርነት መንስኤ ነው በሚል ነው ያቀረብኩት። ያም እጅግ ውጤታማ ሆኖ ምላሽ የነበረው ይህ ሰው የዓለማችን ስጦታ ነው ለሁላችን ነው የተባለው። በእርግጥም እኔ የሁሉም ሰው ስጦታ ነኝ። የራሴ የምለው ነገር የለኝም። ከስሜም ከ title ኤም ጀምሮ የትውልድ የሀገሬ የሕዝቤ እንጂ የኔ መኩራሪያ አይደለም። እና ይህን አድማጮች፣ ወዳጆቼ፣ አክባሪዎቼ እንዲያውቁልኝ እፈልጋለሁ። ሀገሬ ብቻ ታውቃ አልቀረም። እኔም በዓለም አቀፍ እውነተኛ title ነው ይሄ ሰው የዓለም የሳቅ ንጉሥ የተባለው ልክ ነው፣ ስሙና ስራው አብሮ ይሄዳል ከተባለው ማረጋገጫ ውጪ፣ የዓለም ሀብት ነው ከተባለው ውጪ፣ የፕላኔቷ የመጀመሪያ ሰው ነው ካሉት ውጪ እውነት አፍሪካውያኖች ይሄ ትምህርት ቤት የአፍሪካ ብቸኛ ነው ወይ የሚለውን በኮካ አማካይነት ኮካኮላ በአፍሪካ ውስጥ ሌላ ትምህርት ቤት ልክ እንደዚህ የሚሰራ መኖሩን ለማረጋገጥ ሞክሮ ኢንተርኔት ላይ ከተቀመጠው Laughter Yoga የሚል ትምህርት ቤት ውጪ በአካል ምድር ላይ ወርዶ የሚሰራ፣ ህብረተሰብን የሚያገለግል አንድም ስላላገኘ እኔ ጋር መጥቶ ጠይቆ በአፍሪካ ደረጃ አራት የተመረጡ ሰዎችን ለህብረተሰብ የ kindness ወይንም የደግነት ስራ የሰሩ መርጠናል። አንተን ከኢትዮጵያ መርጠናል። ትምህርት ቤት ሆስፒታል ላይ የተጎዱትን እየረዳ እንዳለ፣ መንገድ ዳር ያሉትን ደስተኛ እንዲሆኑ፣ ድህነትን፣ ችግርን ሰዎች እንዲረሱና እንዲቋቋሙ ወደ ለውጥ እንዲመጡ ተስፋ እየዘራህ እንዳለ አረጋግጠናልና ይሄ kindness ነው፣ ተመርጠሃል ብለው ወደ ናይሮቢ ጋበዙኝ። እዛም ትልቅ celebration ተዘጋጅቶ፣ ትልቅ በዓል ተዘጋጅቶ የ kindness award ተሸልሜ ከ10 በላይ ሚዲያዎች ነበሩ። በ Trend ላይ live ፕሮግራም ቀርቤያለሁ። አፍሪካውያን ደግሞ እንደዚህ አይነት ማበረታቻ ሲሰጡኝና እውቅና ሲሰጡ ልቤ በጣም ተነክቶ ደስ ብሎኝ በኢትዮጵያዊነቴ ኮርቼ ሽልማቱን ይዤ መጣሁኝ። ከሱ በኋላ ደግሞ ይህው ሀሳብ መጣና በቤተ መንግስት ለምን ከኢትዮጵያ ደግሞ የደግነት ሰዎችን አንመርጥም ተብሎ ጋሽ አበራ ሞላና ፍቅር ከኢትዮጵያ ተመርጠው እኔንም እንደገና በኢትዮጵያ assign ይደረጉ ተብሎ በብሔራዊ ቤተ መንግስት የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ በተገኙበት የደግነት አምባሳደር በሚል ስም ማግኘቴ ህዝቤን አገልግዬ እንዲህ አይነት ነገር ካገኘው ብዬ እንዲበረታታ አድርጎኛል። ከዛ በኋላ በብሔራዊ ቲያትር ቪኮድ ኢትዮጵያ ባዘጋጀው ዝግጅት የመልካም ስነ ምግባር አምባሳደር በሚል ከተከበሩ ወይዘሮ ሙሉ ሰለሞን ለመጀመሪያ ጊዜ አበባ ከሸለመችኝ ኢትዮጵያዊ እህቴና እናቴ ጋር በእውነት ትልቅ ደስታ ተሰምቶኝ ህዝብ የሰጠኝን ስምና ማዕረግ ተቀብያለሁ።
እነሆ ተፈጥሯዊ የሳቅ ትምህርት ቤት በሚል ስያሜና መርህ የአገር ድንበር ሰብሮ በአፍሪካ የመጀመሪያው የሳቅ ትምህርት ቤት በአገራችን መከፈቱ ለአገር ቤት ቤተኛ፣ ለአፍሪካ ዘራሰብና ለዓለም ሲበሰር ጥንስሱ እንዴት ነበር? ዝርዝር ተግዳሮቱስ ይሉት መጠየቅ ግድ የሚል መሰለን።
የአፍሪካ የመጀመሪያ የሳቅ ትምህርት ቤት ነው የተከፈተው። Officially press conference ጠርተን ኢትዮጵያ ውስጥ ተፈጥሯዊ ሳቅ ትምህርት ቤት ብለን ነው የከፈትነው እና ያ ፍሬ እያፈራ አንድ ጊዜ ከማህበረሰብ ጥያቄ ቀረበ። አስታውሳለሁ፣ ኢምፔሪያል ሆቴል ላይ በነበረ ዝግጅት ጋሽ ውብሸት ወርቅአለማና የግፍት ሪል ስቴት ባለቤት የተከበሩ አቶ ገብረ ኢየሱስ ሲጋታ ምን እየሰራህ ነው? ጋዜጠኞችን ጠይቁልን ስሉ እኔ ከህፃናት ጋር እየሳቅኩ ነው፣ እየሰራሁ ነው አልኩኝ። እንዴ፣ ይህ ሳቅ ጠቃሚ እንደሆነ እናውቃለን። ጭንቀት ደግሞ ሰውን እየጎዳ ነው። እኛ ባለሀብት ሆነን ሀገር ልንረዳ የምንችለው ይሄ ሳቅ ለእኛም ስደርስ ነው። የግድ ያንተን ሳቅ ለማግኘት ውጪ መሄድ አለብን እንዴ አሉና የዛኔ የመጀመሪያው አቶ ገብረ ኢየሱስ ሲጋታ በጋዜጠኛ አስጠርተው ምንድን ነው ማድረግ የምትፈልገው ብለው ብሔራዊ ቲያትር ጋር ያላቸውን ቢሮ ሰጡኝና በዚህ ቢሮ ስራህን ጀምር አሉ።
የዓለምን የሳቅ ሪከርድ በመስበር የዓለም የሳቅ ንጉሥ የሚል የክብር ማዕረግ የተጎናጸፈውና ከአንድም ሁለት ጊዜ በራሱ የተያዘውን ሪከርድ ያሻሻለው ማስተር በላቸው ግርማ ሁነኛው ቁም ነገር ሪከርድ ማሻሻሉ ሳይሆን በእኔ ውስጥ ሞልቶ የፈሰሰው ሳቅ ለማኅበረሰቡ ምን ይፈይዳል የሚለው ነው በአጽንኦት ሊጤን የሚገባው እያለ እኛን ይሞግታል።
እኔ ጋር ያለው ነገር ለሌላው ይጠቅማል ወይ? እኔን ጠቅሞኛል። እና ያንን ነገር ለማድረግ ቀጥታውን ወዴት ነው የመጣሁኝ? ወደ ኢትዮጵያ ተመልሼ 6 ዓመት ያህል በህፃናት ዙሪያ የሳቅ therapy እየሰጠው ያሳደግኳቸው ልጆች አሁን አድገው ስራ የያዙ አሉ። ከጎዳና ላይ ነው አብዛኞቹ።
ይህን ዘርፉ የበዛ የሳቅ ሕክምና አገልግሎት በጀርመን ሚዲያዎች፣ በማንቸስተር ዩኒቨርሲቲ ትምህርት ቤትና በስኮትላንድ ፓርላሜንት መስጠቱን የሚመሰክረው ማስተር በላቸው ግርማ እውነተኛ የተፈጥሮ ሳቅ ሕክምና ከየት መጀመር እንዳለበት ያወጋናል።
ከቤተሰብ ነው መጀመር ያለበት የሚል እሱን የመከረችኝ አንዲት ዴንማርካዊ ሴት ነች። የ laughter yoga ትምህርት ቤት ያላት ሴት። እንግዲህ ተፈጥሯዊ ሳቅ በውስጥህ ካለ መጀመር ያለብህ ያንተ ሳቅ ቤተሰብህን ነው መለወጥ ያለብህ። ከቤተሰብ ወደ ጎረቤት፣ ከጎረቤት ሀገር አቀፍ ትደርሳለህ።
እንዲህ እያልክ ለውጥ ማምጣት ትችላለህ ስትል እስቲ እንደው ዘመዶቼ ትልልቅ ፊታቸውን እንደው ቅጭም የሚያደርጉትንም ጭምር 70 80 የገቡትን ሁሉንም ልጥራና family laughter day እስቲ ህፃናት ላይ የሚሰራው ብዬ ሳይ የአክስት የአጎት ልጅ እንደው ሰላም ሳይባባል የነበረ ሁሉ ልጅነቱ ተመለሰ። በቃ ሳቅ በሳቅ ሆነ አክሱም ሆቴል። የዛን ቀን ቢቢሲ ኦንላይን ነበር በሬዲዮ ያስተላለፈው። ያ ነገር የኢትዮጵያ ቴሌቪዥንም በአካል ተገኝቶ ትልቅ ስራ ሰርቶ ነበር።
ለመሆኑ በአገር አቀፍ ደረጃ የሳቅ ትምህርት ቤት ለማቋቋም ሲታሰብ አስቀድሞ ነገር ለጦቢያው ዘራሰብ ሳቅ ምኑ ነው ተብሎ ሊጤን አይገባውም ትላላችሁ? ኢትዮጵያዊ አሳሳቅስ ይኖር ይሆን?
የሳቅ ትምህርት ቤት ለማቋቋም መጀመሪያ ኢትዮጵያዊ አሳሳቅ እንዴት ነው፣ ለኢትዮጵያዊ ሳቅ ምንድን ነው ብለን ነው የጀመርነው እና questionnaire አዘጋጀው። ያን questionnaire አዘጋጅቼ ኮሌጅ፣ ዩኒቨርሲቲ ላይ፣ high school ትምህርት ቤቶች ላይ ነው በአብዛኛው እና የሀገር ሽማግሌዎች እና የእድሜ ባለጸጋዎች እና እውነት ሳይንሱ እንደሚለው ሳቅታ ሰዎች ረዥም እድሜ ይኖራሉ አንዱ ጥያቄ ነው። ሳቅታ ሰው በማህበረሰብ ይወደዳል ሲባል ወደ ለቅሶ ቤት ሰው መለሰኝ። ለቅሶ ቤት አጫዋች ሰዎች እንዴት እንደሚወደዱ አታውቅም ነው። አሁን አሁን እንደውም እየተከፈላቸው ነው ማለት ተጀመረ። አስለቃሽ እንዳለ ሁሉ አስቂኝ እንዳለ አታውቅም እንደ ከዛ ቀስ እያለ ወዴት መጣ? የንጉስ አጫዋች የሚባል ሁሉ እንዳለ ያን የንጉስ አጫዋችም አግኝቼ በአካል በኃይለ ሥላሴ ጊዜ የነበሩትን አናገርኳቸው። ኢትዮጵያ ታሪክ ላይ አጼ ምኒልክ ሁሉ ስቀው ጋሻ መሬት እንደሰጡ ታሪኩን አገኘው። እንደዚህ አይነት ነገሮችን አሁን መቆፈር ጀመርኩኝ። ስቆፍር የሆነ አዲስ ነገር ሳገኝ አዲስ ነገር ሳገኝ እንግዲህ ኢትዮጵያዊ አሳሳቅና ሳቅ ለኢትዮጵያዊ በሚለው ነገሮችን አጠናቀርንና ከሳይንስ ጋር አገናኝተን manual አዘጋጀን።
በነገራችን ላይ ይህ የዓለም የሳቅ ንጉሥ ማስተር በላቸው ግርማ ለብዙዎች ያልተገለጠ የቀድሞ የሕይወት ታሪኩ እንዴት ይገለጣል? ሳቅን የስነ ልቦና ቀውስ ማረቂያ፣ የጭንቀት ማርገቢያ ሊያደርገው ከቶ እንደምን ወደደ? ወደዚህስ የሳቅ ዓለም እንዴት መጣ? አዎን፣ እኛ ልንጠይቅ እሱ ሊመልስ ይገባል።
እኔን በሐዘን ውስጥ ተስፋ ቆርጬ ወደ ሞት ሲሄድ አንዴ በእሳት አደጋ፣ አንዴ በጎርፍ አደጋ፣ ሌላም ባለቤቴ በኤችአይቪ ሞታ የምኖርበትን አካባቢ ጥዬ ሰው እንዳያየኝ ተሸሽጌ ብቻዬን ፒያሳ night club 7 ዓመት እንግዲህ እድሜ ያለው አምስቱ ዓመት ሄዶብኛል። 5 ዓመት ነው የቀረኝና አምስቱን ዓመት እየሳቅኩ ልሙት ብዬ night club ጽጌረዳ ሆቴል ላይ ጀመርኩ። መኖሪያ ቤቱን ሽጦ ባንድ የሚያቋቁም ሰው እንግዲህ ጊዜያዊ ደስታ አግኝቼ ልሙት ብዬ ነው። ምክንያቱም የህይወት ግብ አጭር ጊዜም ብኖር ልሙት ጨፍሬ ብዬ ነው። ግን በዛ ሰላም አላገኘሁም። የዛን ጊዜ ነው እንግዲህ የሳይኮሎጂ መጽሐፍና መጽሐፍ ቅዱስ እያነበብኩ፣ የሳይኮሎጂው መጽሐፍ Why Worry የሚል ነው። "Break the worrying habits before they break you" ነው የሚለው። መጽሐፍ ቅዱሱ ምሳሌ 17:22 ላይ "The joyous heart is the best medicine" የሚል ነው። ከዛ በኋላ እንግዲህ እንዴት አድርጌ ነው ይሄን 17 ዓመት ከኔ ጋር ቁጭ ያለውን ጫትና ሲጋራን አቁሜ፣ ብቸኝነቱ ይዞኛል። በእኔና በህይወት መካከል ሞት ነው ያለው። በሞትና በእኔ መካከል አንድ እርምጃ ቀርቶ እያለ ይህን ጭንቀት በጊዜያዊ ጫቱና ሲጋራ በስተቀር የሚያስረሳኝን ሰው አንድም የምረዳኝን ሰው ባጣሁበትና ከሰው በተለየሁበት ጊዜ እንግዲህ እውነት አምላክ ካለ እስቲ ሸክማችሁ የከበደ ኑ ወደ እኔ አሳርፋችኋለሁ ያልከው ኢየሱስ እስቲ አሳርፈኝ ብዬ ነው ያለቀስኩት። እና የሆነው ነገር ታላቅ ተአምር ነው። ሁሉን የሚችል እግዚአብሔር ደሜን በደሙ ለውጦ የመዳን ደስታ ወደ እኔ ገብቶ እውነት መሳቅን ጀመርኩ። እንግዲህ የዛኔ ስለ ሳቅ ጭንቀት ጊዜ ያነበብኳቸው ነገሮች ደግሞ ልክ ወደ ህብረተሰብ መምጣት ነው ያቃተኝ። አሁን ትናንት ሚስቱ ሞታበታለች። ሁለት እናቶቻቸው የሞቱ ልጆች አሉ። መኖሪያ ቤቴ በባንክ ተይዟል። አንዴ በእሳት አደጋ፣ አንዴ በጎርፍ አደጋ። ሁሉም ሰው ደግሞ ትናንት ሲጨፍር ነበር ዋጋውን አገኘ ነው የሚለው። ይሞታል ተብሎ ሲጠበቅ የነበረ ሰውዬ፣ ማውራት ያቃተኝ ሰውዬ እንዴት ብዬ ነው ወደ ህብረተሰብ የምመጣው? አሁን የመጀመሪያ እንግዲህ ያን የሳይኮሎጂ mechanism self initiation፣ ይሄ ራሴን በራሴ ካላንቆለጳጰስኩ የሚለውን በአማርኛ self encouragement mechanism መስተዋት ከፊት አስቀምጬ ትንሽ ትንሽ ፈገግ እንደዚህ የባሰ ቤተሰብ አበደ ነው ያለኝ። እና ያቺ አበደ አንድ እንግሊዛዊ አየና እንግዲህ "Are you crazy laughing alone?" አለኝ። አባባሉ ራሱ መልሶ ነው ያሳቀኝ። የዛኔ ነው እኔ ሪከርድ ምን እንደሆነ አላውቅም። ለስምና ለዝና ብዬ ያረኩት ነገር የለም። ለእንጀራ ብዬ አይደለም የምሰራው። የጀመርኩት በህይወት ጭንቀት ውስጥ ነው ሳቀን። ጭንቀቱ ተሽሎሃል የዛኔ በትክክል የሳቅኩ ቀን ጥሩ እንቅልፍ ተኛ ነበር። ከሳቅኩ በኋላ ከሰው ጋር ማውራት እችል ነበር። ውስጤ ታፍኖ የነበረ ያ ሁሉ ጭንቀት ይለቀኝ ነበር። ያንን ነው ማስታውሰው። እንግዲህ ሙሉ በሙሉ ህይወቴን ግን ለክርስቶስ ስሰጥ የመዳን ደስታ ውስጥ የገባና ሳቄ ሌሎችን መንካት ጀመረ እና ነፃ መሆኔን ሳውቅ መጥቼ መመርመርና አደባባይ ላይ በቃ ነፃ ሆኛለሁ ብዬ ማውራት ጀመርኩ። ለዛ ማረጋገጫ ደግሞ አዲስ ትዳር፣ ህይወት፣ ልጅ አብረው እያሉ ያን እውነት አልደብቅም ብዬ፣ ምክንያቱም አንዴ HIV positive ነኝ ብዬ አስተምሬያለሁ 4 ወር 14,000 ተማሪ። የዛኔ ሁሉም በቃ ያ በቃ የሚሞተው ሰውዬ ብሎ እጁን ጣቱን ይቀስር ነበር። እንደገና ደግሞ በህይወት ስኖር ሲያይ ምስጢሩ ምንድን ነው ብሎ መጠየቁ አልቀረም። ከዛ በኋላ ነው እንግዲህ 10 ደቂቃ፣ 5 ደቂቃ፣ 2 ደቂቃ እያለ እያደገው 17 ደቂቃ ሲሆን ኢትዮጵያ ሬዲዮ ሄጄ ጉድ ይሄ የሚስቀው ሰውዬ የሚል ነው ቅጽል ስም መጣ።
ተፈጥሯዊ ሳቅን ከኑሮ ጭንቀት ውስጥ መሳቅ የጀመረው ማስተር በላቸው ግርማ እንደምን ሳቁና አሳሳቁ እስከ ዓለም ጥግ አስተጋባ? በድንቃድንቁ መዝገብ ላይ የዓለም የሳቅ ንጉሥ የሚል ስሙን እንዴት አጻፈው?
እዚሁ ሀገሬ ላይ ሪከርድ እንዴት ነው set ማድረግ የምችለው የሚለውን ጀርመን ተጻጻፍኩኝ። የዓለም የሪከርድ ባለቤቶች ማህበር ነበረ። ወደ እነሱ ስጽፍ ሪከርድ ሳይኖር የማህበሩ አባል መሆን አትችልም። መጀመሪያ ሪከርዱን set አድርገህ ስንት ሰዓት ስንት ደቂቃ ምን እንዳደረግ ሲታወቅ ማህበር አባል ትሆናለህ። አድራሻቸውን ሰጡኝ። ለጀርመን ሄድኩኝ። ጀርመን ሄጄ ያው የመጀመሪያውን የሳቅ ሪከርድ 1 ሰዓት ከ40 ደቂቃ ከ45 ሰከንድ set አረኩኝ። ከዛ ውጪ ሌሎች ሪከርዶችም ነበሩ። በጭን ላይ ድንጋይ የማስፈለጥ 246 ኪሎ ግራም ድንጋይ ማስፈለጥ፣ በደረት ላይ ጎጂ ስፖርት ነው ብሎ የዓለም የጤና ሳይንስ ስጽፍ ወደማይጎዳው upthrust force ወይንም የእግር ጡንቻ ተጠቅመን ለምን አናደርግም ብዬ ወደዚህ አመጣሁ። እንግዲህ የመጀመሪያ ሪከርዱን set ያደረኩትና ግኝቱን ያገኘሁት እኔ ነኝ። ግን ሪከርዱን ሞሮካዊ ወደ 270 አሻሽሎታል። የኔ አይደለም አሁን ሪከርዱ፣ ግን ግኝቱን ያገኘሁት እኔ ነኝ። ሌሎችም ወደ ስድስት ያህል ጥቃቅን የሚመስሉ ግን በዓለም ላይ ለየት ያሉ ስራዎች ነበሩ።
በአሁኑ ወቅት ሳቅ ሳይንሳዊ አቀራረብ ኖሮት ለትልቅ ጥቅም መዋል ይችላል የሚለው ማስተር በላቸው እሱንና የሳቅ ትምህርት ቤቱን ለመጎብኘት እስካሁን 22 የውጭ ሚዲያዎች መጥተው እንዳነጋገሩትና እንደጎበኙት ይመሰክራል።
መልካም ነገር አይደበቅምና እስካሁን 22 የውጭ ሚዲያዎች ወደ ኢትዮጵያ መጥተዋል። የቱሪዝም ሚኒስተር ክቡር አቶ አሚን ይሄን ነገር በመገንዘብ ይህ የትምህርት ቤት ለሀገራችን ትልቅ የቱሪዝም ምንጭ የሆነ በተዘዋዋሪ ቱሪስቶችን እየሳበ እንዳለና የኢትዮጵያን መልካም በጎ ገጽ እየገነባ እንዳለ ነው።
የዓለም የሳቅ ንጉሥ ማስተር በላቸው አሁን ላለሁበት ስኬት ያበረታቱኝ ሰዎች አሉ፣ ሊመሰገኑ ይገባል ይላል።
ቁጥር ስፍር የሌላቸው ያበረታቱኝ ሰዎች አሉ። ቤተሰቤ ልክ ከቤተሰብ ሳቅ በኋላ ከባለቤቴ ጀምሮ ተቀየረች። ባለቤቴ ጭምር ምን ያስቃል፣ ዝም ብለህ ትስቃለህ እንደ ነበር የምትለው። እውነት ነው መናገር ከባለቤቴ ጀምሮ የመጀመሪያው የቤተሰብ ሳቅና አንድ ጊዜ ከኤችአይቪ የሚኖሩትን መስማት የተሳናቸውን ማየት የተሳናቸውን ከውጭ ዜጎች ጋር አድርጌ የውጭ ዜጎችን 300 300 ብር አስከፍዬ ኢትዮጵያውያንን በነፃ አድርጌ የሳቅ session አዘጋጀው ጣይቱ ሆቴል ላይ። እሱ ላይ ማየት የተሳነው መስማት የተሳነው ከኤችአይቪ ጋር ያለው የምስቀውን ሳቅ ካዩ በኋላ ከባለቤቴ ጀምሮ ስለ ሳቅ ያላት አመለካከት ተለውጦ ዛሬ ከሲኤንኤን ጋር ለጉድ አብራኝ ስቃለች።
ውድ የድሬ ቲዩብ ድረገጽ ተከታታዮች፣ አብሮ መሳቅ አብሮ ፍቅርን ያሳድጋል። ሳቅ ጾታ፣ ዘር፣ ቀለም፣ ቋንቋ ሳይወስኑት ዓለም አቀፋዊ መግባባትን ያመጣል። እናም ሳቁ፣ አብረን እንሳቅ በሚለን የደግነትና የመልካም ስነ ምግባር አምባሳደር፣ የዓለም የሳቅ ንጉሥ ማስተር በላቸው የመጨረሻ ምክረ ሐሳብ ብንለያይስ? ቸር ሰንብቱልን።
አብሮ መሳቅ አብሮ ፍቅርን ያሳድጋል። ስለዚህ የዘር፣ የሃይማኖት፣ የፖለቲካ፣ የኢኮኖሚ የተለያዩ boundaries ወይንም ግድብ ሆኖ ያለውን ወይንም ከለላ አድርጎ አንዱን ከሌላው ከልሎ ወይንም ለይቶ ያለውን መለያ ይሰብራል፣ ያሳልፋል። ለዚህ ነው laughter is universal language which can connect all world የምንለው። ሳቅ ዓለም አቀፋዊ ቋንቋ፣ ዘር፣ ሃይማኖት፣ ጎሳ የማይለይ የሰውን ልጅ ሁሉ አንድ ላይ የሚያመጣ ነው።